የኢትዮጵያ ሰንደቅ ዓላማ ረጅም ታሪክ ካላቸው ሀገራት መካከል የሚቆጠር መሆኑን የገለጹት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ሰንደቅ ዓላማ ትናንትን፣ ዛሬንና ነገን በአንድነት አጣምሮ የያዘ ታሪክ ነጋሪ ጭምር ስለመሆኑ አውስተዋል።
የትናንቱን ታሪክ፣ የዛሬውን እውነትና የነገውን ራዕይ በግልጽ የሚያሳይ ነው። ከሁሉም በላይ ደግሞ ሰንደቅ ዓላማ ልዩነትም ቢኖር እንኳን የብሔራዊ አንድነት፣ የመግባባትና የእርቅ መልእክት እንዲሁም የዘር፣ የሃይማኖትና የአስተሳሰብ ልዩነቶችን በጋራ የሚይዝ ነው። እነዚህ ጉዳዮች ደግሞ እንደ ሀገርና ሕዝብ ያለንን ክብር የሚያሳዩልን ናቸው።
የሉዓላዊነት መገለጫ የሆነው ሰንደቅ ዓላማ ፍቅርና ደግነት የሚገለጥበት፣ የመግባባት፣ የእርቅ፣ የዘር፣ የሃይማኖት፣ የአስተሳሰብ ልዩነቶችን የሚይዝ በመሆኑ ቀኑ ሲከበር የሰንደቅ ዓላማን ክብር በሚመልስ መልኩ ሊሆን ይገባል ብለዋል።
ሰንደቅ ዓላማ አገራችን የተመሰረተችባቸውን እርስ በርስም ሆነ ከሌሎች ጋር የሚያስተሳስሩንና የሚያገናኙንን እሴቶች ሁሉ የሚያንጸባርቅ ነው። እኔ ያደግኩባት ኢትዮጵያ ሰንደቅ ዓላማ ሲሰቀልም ሆነ ሲወርድ እንኳን እግረኛ ቀርቶ ተሽከርካሪዎች ቆመው፣ ተሳፋሪዎች ወርደው ከበሬታቸውን የሚገልጹበት ጊዜ ነበር። ይህ በየዓመቱ የምናከብረው በዓል ለሰንደቅ ዓላማችን ክብሩን የሚመልስ በመሆን ደረጃ መተግበር አለበት። ከበሬታችንን ደግሞ በሁሉም ቦታዎች እንግለጽ።
ፕሬዝዳንቱ አክለውም ሰንደቅ ዓላማችን የግንኙነታችን መለያ እንጂ የፖለቲካ መሳሪያ እንዳይሆን ልንከላከለው ይገባልም ብለዋል።
አያያዙን የሚደነግጉ አሰራሮችን ተግባራዊ በማድረግ ክብሩን እንጠብቅ። ብሔራዊ ሰንደቅ ዓላማ ዋነኛው ሰንደቅ ዓላማችን በመሆኑ የክልሎች መለያ ባንዲራዎች በተውለበለቡበት ቦታ ሁሉ ከፍ ብሎ እንዲገኝ እናደርግ። ይህ ከሆነ ነው ብሔራዊ አንድነትን ለማጠንከር የምንችለው። አትሌቶቻችን በጀግንነታቸው ኢትዮጵያን ከፍ የሚያደርጉት ሰንደቅ ዓላማዋ ከፍ ብሎ እንዲውለበለብ በማድረግ ነው። በዚህ አይነት ትርክት የማይደሰት ማን አለ?
የኢፌዴሪ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ በበኩላቸው የሰንደቅ ዓላማ ቀን በኢፌዴሪ ሕገ መንግስት አንቀጽ 3 የተቀመጠውን የብሔራዊ ሰንደቅ ዓላማ ትርጓሜ መሰረት በማድረግ የወጣ የሰንደቅ ዓላማ አዋጅ ቁጥር 654/2001 እንዲሁም በተሻሻለው አዋጅ ቁጥር 863/2006 አንቀጽ 2 መሰረት እንደሚከበር ተናግሯል።
ሰንደቅ ዓላማችን ለኢትዮጵያውያን የሚመጥን ክብርና ከፍታ የሚኖረውም ለብዙ ሺህ ዘመናት ያካበትናቸውን የአብሮነት፣ የመተሳሰብ፣ የመደማመጥና ለአንዲት ሀገር ሉዓላዊነት፣ ሀገራችን አንድነትና እድገት ዘብ የመቆም እሴቶቻችንን በማዳበር የተጀመሩ ሁሉን አቀፍ ለውጦች ከዳር ማድረስ ስንችል መሆኑ ልብ ሊባል ይገባል።
12ኛው የሰንደቅ ዓላማ ቀን ሲከበር በሕገ መንግስትም ሆነ በአዋጅ እውቅና ያገኘውን ሰንደቅ ዓላማን መጠቀም ተገቢ መሆኑንም አሳስበዋል።